ኤፍራታዬ የኔ ጀግና፣ የኔ አንበሳ፣ የኔ ጥበበኛ፣ ወይኔ እኔ ዛሬ እንደ ኢፍራታ ያስደሰተኝ የለም ማለት ነው። ምክንያቱም ጀግንነቷ፣ አነጋገሯ፣ ስነ ስርዓቷ ወይኔ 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 ማለት ነው። በጥፊ ሊመታ ሲል እጁን ንጥቅ አረገችው ማለት ነው። ወይኔ ወይኔ እንዴት ደስ እንዳለኝ እንዴ! አንዳንዴም እንደዚህ ከተበዳይ ጎን ሲቆም ደስ ይላል ደራሲና ዳይሬክተር ማለት ነው። እውነት በእውነተኛው ታሪክ ላይ ራሱ አንዳንዴ ለተበዳይ መቆም አለብን እና ኢፍራታዬን ዛሬ እኛ ሴቶች እንደ ኢፍራታ ጀግና መሆን አለብን። እንንቃ እስኪ፣ የምሬን ነው፣ እንንቃ ማለት ነው። ወይኔ ወይኔ ወይኔ! እውነት እኔ ስለ ኢፍራታ አውርቼ አልጠግብም። በቃ ኢፍራታ አንበሳ የእውነት ነው የምተውነው፣ የእውነት ነው ብቃቷን ያሳየችው ማለት ነው። እና የእፉዬ ጀግንነት ይለያል። በቃ act ቷ፣ reaction ኗ ምናምን ልክ እንደ በፊልም አንደኛ ማን መሰላችሁ ህንዲ፣ እሷም ተውነዋለች። በቃ የምሬ ነው የምላችሁ እንዴ እኔ አሁን ከሰላም ተስፋዬ ለጥቅ አድናቂ በትወና በቃ ኤፍራታን ነው የማደንቀው ማለት ነው። ትለያለች ትለያለች። ወይኔ ኤፍራታ ጀግና አንበሳ አንቦረደደችው ማለት ነው። ወይኔ ምን ሆናችሁ ነው እንዴ እናንተ? መንፈስ ያያችሁ ነው እኮ የምትመስሉት እንዴ አለች። ሰላም ውድና እየተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው። የዛሬው ደግሞ ይለያል እና ያው በባለፈው እንግዲህ ያፌት ጋር ሂዳ ነበረ ያቆመው ኢፍራታ። እንደውም በህልም ነው ወይ ወይስ በውን ነው ማን እያለመ ነው ብለን ነበር። ነገር ግን በእውነት አለም ነው የሄደችው ማለት ነው። እንዴት ብትደፍሪ ነው እኔ ያፌት እኮ ነኝ፣ እንዴት ብትደፍሪ ነው እኔ ፊት የመጣሽው አላት ማለት ነው። እናንተ ማና አንተ ከማን በላይ አንተ ከማን ትበልጣለህና ነው ነገርኩህ። አሁን ስልኩን አንሳው አለችው። ስልኩን ሲያነሱለት ሆ ችግር ውስጥ ገብተናል አሁን አይመቸኝም ሲለው አይ አይ አሁን ማውራት አለብን ግድ ነው ችግር ውስጥ ገብተናል አለው። የምን ችግር? ነገርኩ እኮ ችግር ውስጥ ገብተናል። ምክንያቱም የሆነች ሴትዮ መታ ሙሉ ቪዲዮ አጥለቅልቀዋለች። ሲቀጥል ደግሞ አንድ ነገር ከሆንኩኝ ይሄ ሁሉ ይሰራጫል ብላለች ሲል አበዴ አበዴ ያፌት። ሁለተኛ ስልክ ተደወለለት። ነገርኩ እኮ አንሳው ይሄንንም ምክንያቱም ያኛው ያንተ ሊሆን ስለሚችል መቼም ሁሉም ጣቢያዎች ላንተ ሊሆን አይችሉም አይደል እንዴ? ስለዚህ ይሄንንም አንሳው አለችው እና አሁን ሙሉ መረጃ እንግዲህ አስቀምጣለች። በቪዲዮ ቀርጻ አሮጊቷን ተጠቅማ ቪዲዮ ቀርጻ አስቀምጣለች። እኔ አንድ ነገር ከሆንኩኝ ገዳዬ ያፌት ነው ብላ ማለት ነው። በሌላ በኩል ሉሊት እንግዲህ ቅጭ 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 ብላለች። ይቺ ቀዝቃዣ ማለት ነው። መንፈስ ያየች ነው የምትመስለው። ድንግጥ ብላለች። እኔ ማለት ነው የእውነት እኔ የሳኩት ማለት ነው። ምን ነው ያኔ ከሷ ጎን ሁኜ በነበር፣ ምን ነው ያንን ሰውዬ ባላም ነው ጭራሽ ጭራሽ ስልኳ አይሰራም እያለች ያ part በጣም አስቆኛል ማለት ነው። ወይኔ ምን ነው በቀርቶብኝ በቆይ ያን ጊዜ እሷ ጋር ሁኜ በነበር፣ እሷ ጋር ሁኜ በነበር አለች ማለት ነው። ነይ ብይ ተንኮልሽም ሁለ ነገርሽ ናፍቆኛል፣ ስለዚህ ነይ እንብላ አብረን አለቻም ማለት ነው። እሺ እሺ ብርጭቆ እኳ ባለ ቁጥር ድንጋጤዋ ማለት ነው። እና ነይ እስኪ አብረን ብላ እጇን ዘርግታ እጇን ይዛት አብረው ቁጭ ብለው እንዴት አጎራረሷ ማለት ነው። በጣም ነው ያስደሰተኝ። እንደዛ አንዳንዴ ጥላቶችን ፊት ለፊት ማየት ጥሩ ነው። ከዛ ቤዛ የማትፈለጊበት ቤት ግን ለምን መጣሽ አለቻት። ጥሩ ነው እኮ አንዳንዴ አለመፈለግ ጥሩ ነው። ስለዚህ አንዳንድ ደግሞ የማይፈልጉኝ ሰዎችን ፊት ለፊት እያየሁ ደስተኛ ሆኜ እኖራለሁ። አልሄድም የትም ሀገር፣ የትም ቦታ፣ የትም ሀገር አልሄድም። ምክንያቱም ይህ የኔም ቤት ነው ብላ ቤዛን እንግዲህ ተጋፍጣታለች ማለት ነው። ግን የሚያሳዝነው ነገር ምን ዋጋ አለው? ናቱ እረስቷታል። እኔ ያንተ ጨረቃ መጥቻለሁኝ ስትለው እሱ ደግሞ እያለ እያንቀላፋ ማለት ነው፣ ዝም ብሎ ያካል። ስለዚህ ከዚህ በኋላ ኤፍራታዬ ተመልሳለች። ነገር ግን ያፌት ይሄ ያፌት የሰይጣን ቁራጭ ለ2 ቀን የለሁም እና አንተ የሚሆነውን ነገር በሙሉ አስተካክል ብሎታል ኮሚሽነሩን ማለት ነው። እና ከዚህ በኋላ ኤፍራታዬ በጣም አስቸጋሪ ነው የምትሆነው፣ ችግር ውስጥ ናት። ምክንያቱም ያፌት ናታን ትቷታል ማለት ነው። ፍቅሩ ሰርቷል፣ መስተፋቅሩ ሰርቷል። እንዴት ይሰራል? እውነት ተናድጃለሁ ማለት ነው። ጭራሽ እኮ እንደማያውቃት ግን የሆነ ትውስታ አስታወሰ። ያኔ ቪዲዮ የሴተኛ አዳሪውን ቪዲዮ ሲልኩለት ማለት ነው። በሱ ጮኸና ከዛ አስታወሰና ይቅርታ ይቅርታ፣ ግን ያኔ ባለመድረሴ በጣም ይቅርታ፣ በጣም ይቅርታ አላት ማለት ነው። ችግር የለውም አለችው። እና በጣም አዝናለች። መርሳት የለበትም ነበር። እንዴት የስንት ዓመት ፍቅር የገነባውን ፍቅር እንዴት በ8 ቀን ቅጽበት ትረሳለህ ማለት ነው። እና በሌላ በኩል እንግዲህ ቤኒ መጥቶ በጣም ይቅርታ፣ ምክንያቱም ያንተ የሆነ ነገር ባለማወቅ የሆነ ነገር አድርጌያለሁና እኔ ካንተ ምንም መደበቅ አልፈልግም። ነገ ጧት እውነቱ ሲታወቅ ትታዘበኛለህ ሲለው ምንድን ነው እሱ ምንድን ነው አለ። እውነቱ እንግዲህ እያንቀላፋ ነው። ተወው እሱን ሲለውን መጣች ማለት ነው። እኔ እኮ አሁን ስለ እሱ እያወራሁ ነበር፣ በጣም ይቅርታ። ምንም ችግር የለውም ግን ትተዋወቃላችሁ? አዎ ናቱ ማለት እኮ የእስር ቤት ጓደኛዬ ነው አሉ አለው አለ ማለት ነው። እና አረ ተውን አቀፈኝ ስትለው አረ ሂድ ቀፋት ምናምን እያለው እኔ እኮ አሁን ባለትዳር ነኝ እና በጣም ነው የማፈቅራት ቤዛን አለ ማለት ነው። ለነገሩ እኔ አሁን ቆሽሻለሁኝ እንዴት ትፈልገኛለህ? ምንም ችግር የለውም ብላ አዝናለች ማለት ነው። በሌላ በኩል ገንዬ በጣም ደስ ብሏት እቅፍ አርጋ ስማ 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 ስማ፣ አረ በቃሽ፣ በአካል ነው ወይ በመንፈስ ነው ወይ እያለች ነበረ። አረ በቃሽ በቃሽ፣ እንዴ እኔ እኮ ነኝ እኔ ነኝ ይኸው ኤፍራታ እያለች እና እንግዲህ ገኒ እናቷ በጣም ተደስታለች ማለት ነው። እና ቶሎ በይ ቤዛን እንግዲህ ነገርኩሽ ያንን ያልኩሽን ማድረግ አለብሽ አለቻት ማለት ነው። እንደውም አሁኑኑ ማድረግ አለብሽ አለቻት። ያው እንትኗን ማለት ነው ግማሹን ለኤፍራታ ማዞር እንዳለባት ድርጅቱን ነግራታለች። ታዞረው የሆነው ያታዞረው የሆነ እንግዲህ comment ላይ ጻፉልኝ ማለት ነው። ምክንያቱም ያው በነገራችን ላይ አሁን ችግር አለ። ቶሎ እናቱ የሆነ ነገር እንደሆነ ገኒ ካልነቃች አሁን ምንም ብትናገር ናቱ ለቤዛ ነው የሚያግዘው ማለት ነው። ምክንያቱም መድኃኒቱ ሰርቷል እና ከጓደኛዋ ጋር ራሱ ወይኔ አንቺ ምን ሆነሽ ነው? በቃ ዝም ብለሽ ታስቢያለሽ? እኔ እኮ ልብሴን እስካሁን አጥቤ ጨርስ ነበር ስትላት ማለት ነው። አንቺ ስለ ልብሱ ታስቢያለሽ፣ እኔ እኮ ህይወቴ መስቀልቅሉ ነው የወጣው አለቻት። እልቅስ እናታ ላይ ያደረግነው ነገር እኮ ትክክል አይደለም፣ ምክንያቱም አሁን አላርጂኩ እያመመው ነው አለቻት። እና ታዲያ ምን እናድርግ? በቃ ቀጣይ ሴትየዋን ጠይቂያት ምን ማድረግ እንዳለብን እንነጋገራለን አለቻት ማለት ነው። እና በጣም ደነገጠች። በቃ በጣም ደነገጠች ኤፍራታን ስታይ ቤዛ ማለት ነው። ለምን መጣሽ አለቻት። እንዴ ቤት አይደለም እንዴ አለቻት። ነገርኩሽ እኮ አሁን ናታን እኔም መርጧል አለቻት። ቢመርጥሽም ከቤቴ የትም አልሄድም ብላ ተጋፍጣለች ማለት ነው። እና ማዳ አቅርባ እንግዲህ ኑ እንብላ አለቻቸው። ኑ እዚህ ብሉ ስትላቸው ኤፍራታ እክላሴ አለች። ኧረ ተይ አሁን ተሰብስበሽ እዚህ ብይ ስትላት እሺ አንተ ሳትበላም ናታን አለችው። እሺ መጣሁ ተነሽ ፂ አለና እህቱን ከዛ እችኛይቱ ደግሞ ቤዚ ትበያለሽ አንተ አጉርሰኝ አለችው። እያጎረሳት እንግዲህ ኤፍራታ የሁለቴ ጎረስ ጎረስ አርጋ ጠቅለል ጠቅለል አርጋ ተናዳ ወጣች። አልጋዋ ላይ ሆና እያለቀሰች ነበረ። ከዛ ፂ መታ ወንድሜ እኮ የሆነ ነገር ሆኖ ነው እንጂ በፍጹም አንቺን ሊተውሽ አይችልም፣ ሊረሳሽ አይችልም ስትላት ተይ አታባብኝ እህቴ፣ ምክንያቱም አውቃለሁ ወንድምሽ ነው፣ ነገር ግን አሁን ከጊዜ ብዛት ረስቶኝ ይሆናል። ሲቀጥል ደግሞ እኔ ቆሽሻለሁኝ፣ እንዴት የቆሽሽን ሰው ይፈልጋል እና ረስቶኛል ብላ ነው የምታስበው ማለት ነው። ፂ ደግሞ አልረሳሽም፣ ግን የሆነ ነገር ሆኗል ወንድሜ አለቻት። እሷ ግን እንደረሳ ስለምታስብ በጣም እያዘነች እየተከዘች እያለቀሰች ትገኛለች ማለት ነው። ፂ እንትናዬ ኤፍራታዬ በጣም ታሳዝናለች።
እውነት ለመናገር ያሳዝናል ማለት ነው። በጣም ነው የሚያሳዝነው። በሌላ በኩል እንግዲህ ዳጊ እኔ አለሁኝ ደህና ነኝ ስትለው በጣም ደስ ብሎታል። በጣም ማለት ነው። እንደ እህቴ ምን ሆነሽ ነው እና እንዴት ሄድሽ ምናምን ሲላት በቃ እሱን ነገ እንነጋገራለን፣ ግን ያም ይሁን ይህ ዝሮ ዝሮ አሁን ተመልሻለሁ አለችው። እሱም በጣም ተጨንቄ ነበር እህቴ ደስ ብሎኛል አላት ማለት ነው። እኔ እንጃ ከምንም በላይ እኔ ለዳግም አስብለታለሁ አለቻት ማለት ነው። ለዚህ ይሄ ምን ይታወቃል፣ አንዳንዴ እኮ ሳናቅም እንኳ ዘመዶቻችን አለች። ከዛ ኤፍራታ ትኩር ብላ አየቻት። በቃ ልሂድ ብላ ጺም ወጣች ማለት ነው። ግን ጺ እንዴት በድፍረት እዚህ ድረስ መጣሽ አለቻት። ያችን አሮጊት ተጠቅሜ እንግዲህ ለጊዜው ያንን ነገር ተጠቅሜ እያስፈራራኋቸው ነው አለች። በጣም ደስ ይላል እንደዚህ ማስፈራራቷ ማለት ነው። እና እንደው የእውነት ናታን ተገቢ ነው ወይ መርሳት ነበረበት ወይ? ናታንን መርሳት ነበረበት ወይ ብላችሁ ታስባላችሁ ወይ? እውነቴን ነው ማለት ነው። እኔ መርሳት ናታን በፍጹም መርሳት የለበትም ነበረ ኢፍራታን ማለት ነው። ኢፍራታ ጀግንነቷ ግን ወይኔ የሌለ ተመችቶኛል። ከዚህ በኋላ እንግዲህ ሁሉንም እያንቦረደደቻቸው ነው የምትገኘው ማለት ነው። ማንን ብትሉ ወላ የምሬን ነው ወላ ያፌትን። ያፌት እኮ ምን አለ? እንዴት እሷ ማን ብትሆን ነው? እንዴት እሷ ማነችና ነው እኔንን በዚህ ልክ እሷ ማነች እያለ ይገኛል ማለት ነው። እሷ ማነች እንደዚህ እያለ በጣም ፍርት ብሏል ማለት ነው። ነገር ግን ካንተ በላይ እኮ አለ ፈጣሪ። ግን አንቺ ማንን ተማምነች ነው ስላት፣ እኔ የተማመንኩት ፈጣሪ ነው እንጂ ማንንም አይደለም አለችው። እውነት ነው። የሰው ልጅ ዛሬ አብሮም ቢሆን ነገ ይሄዳል ማለት ነው። ፈጣሪ ግን ሁሌም አለ። ስለዚህ የምተማመነው በፈጣሪ እንጂ በሰው አይደለም አለችው። ደስ ብሎኛል እንደዛ ስትለው ማለት ነው። እና ናቱ ደግሞ ቶሎ ይንቃልን እንዴ ኤፍራታና ናቱ ፍቅራቸውን ያጣጥም ደራሲና ዳይሬክተሩ ማለት ነው። የምር እንደው በዛ አሁንስ የእውነት በዛ ማለት ነው። እና ሉሊት ላይ አሁን እንግዲህ ምን ነው ያኔ እንደዚህ መሆኑን ባቅ ከኤፍራታ ጎን ሆን ነበረ። ከዚህ በኋላ አበቃልኝ ደቀቀልኝ እያለች ምግብም ለመብላት በጣም እየፈራች እየተሽኮረመመች ትንሽ ትንሽዬ እንደ ሕፃን ልጅ ትበላለች። ኮሽ ባለ ቁጥር ትደነግጣለች። ራሱ ምን ነው ዛሬ በጣም ደንግጠሻል፣ ሲቀጥል ደግሞ የሆነ ነገር ያየሽ ነው የሚመስለው ስትላት አይ ምንም ነገር እንትን አላልኩም፣ ነገር ግን ያው ኤፍራታ እንዴት መንጣቷ ምናምን አለቻም ማለት ነው። ያው እንግዲህ ሆነ አንዳንዴ ህይወት እንደዚህ ነው፣ ይመጣል ይሄዳል። ስለዚህ እኔም መጥቻለሁ። ገኒ ደግሞ ምን ሆነሽ ነበር ግን የት ቦታ ነበርሽ? በቃ የማይመችና ችግር አለበት ቦታ ነበርኩኝ፣ እሱን ካወራሁሽ በቂ ነው አለቻት። እና ከሀረግ ድራማ ምን ተማራችሁ? የኤፍራታን ጀግንነት የእውነት ማለት ነው። ቤዛ ደግሞ አንድ ቀን ይጋለጣል።